ሰላም ለእናንተ ይሁን ቅዱሳን፣ በያላችሁበት ቦታ የጌታችን የኢየሱስ ክርስቶስ ሰላምና ጸጋ ይብዛላችሁ። እግዚአብሔርን መምሰል በሚል ርዕስ በተከታታይ እየተማርን ያለነውን ትምህርት ዛሬም እንቀጥላለን። ባለፈው ሳምንት በተግባራዊ ምልልስ እግዚአብሔርን ለመምሰል ከእኛ ምን ይጠበቃል የሚለውን ሐሳብ ይዘን እየተነጋገርን ነበር። ያነሳነው ሐሳብ የእግዚአብሔርን ቃል ማመንና በዛ ላይ መመስረት ይጠይቃል የሚለውን ሐሳብ አንስቼ ስንነጋገር ነበር። ሁልጊዜም የእግዚአብሔርን ቃል በሕይወታችን እንዲሰራ የምናደርገው ያንን የእግዚአብሔርን ቃል ማመናችን ደግሞ በቀጣይነት ሕያው ሆኖ ወይንም ደግሞ በውስጣችን እየሰራ እንዲሄድ በዛ ባመንነው እውነት ላይ መመስረት ይጠይቃል ወይንም ደግሞ መጽናት መቆም ይጠይቃል የሚለውን ሐሳብ ይዘን ነበር። ይሄ መመስረት የሚለውን ሐሳብ ይዘን ስንሄድ ብዙ ጊዜ አንድን እውነት ይዘን ስንቆም ያንን እውነት የሚጻረሩ ወይንም ደግሞ ያ እውነት እየሰራ እንዳይደለ ሊያሳዩን የሚፈልጉ ነገሮች በሕይወታችን ይመጣሉ። እነዛን ነገሮች ተቋቁመናቸው የተቀበልነው እውነት ሕያው መሆኑን ጸንተንበት ስንይዘው የእግዚአብሔር ቃል በውስጣችን ፍሬን ማፍራት ደግሞ በውጫዊ አካሄዳችን ውስጥ ደግሞ ውጤታማነቱን እናያለን ማለት ነው። የእግዚአብሔር ቃል ሕያውና የሚሰራ ስለሆነ ሁልጊዜም በተቀበልነው እውነት ላይ ልንጸና ይገባናል፣ ልንቆም ይገባናል። ዛሬ የምናየውና የምናነሳው ሐሳብ በጸጋ ስለመደገፍ ነው። በተግባራዊ ምልልሳችን እግዚአብሔርን እየመሰልን እንድንሄድ ከሚያስፈልጉን ነገሮች መካከል ምንድን ነው? ከኛ የሚጠበቁ ነገሮች ምንድን ነው ሲባል ከኛ መደገፍ ነው። አንዱ የመደገፍ አካሄዳችን ነው። ይህም ደግሞ የመደገፍ አካሄዳችን የምንደገፈው በእግዚአብሔር ጸጋ ላይ ነው። በእግዚአብሔር ጸጋ ላይ መደገፋችን በሕይወታችን ውስጥ የሚሰራው ስራ አለ። ጸጋ ያስፈለገበት ዓላማም ስላለው ማለት ነው። የሁልጊዜም የትምህርታችን መነሻ ክፍል የሆነውን አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 7 ጀምሮ ያለውን የእግዚአብሔርን ቃል በጌታችን በኢየሱስ ክርስቶስ ስም አነብላችኋለሁ። ነገር ግን ለዚህ ዓለም ከሚመችና የአሮጊቶች ሴቶች ጨዋታ ከሚመስለው ተረት ራቅ፣ እግዚአብሔርን ለመምሰል ግን ራስህን አስለምድ ይላል። ጌታ እንዲያስተምረን እንጸልይ። እግዚአብሔር አባት ሆይ በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ዛሬም በጸጋ መደገፍ እንድንችል ስለምትረዳን፣ ዓይኖቻችንን ስለምትከፍት፣ በአንተ ጸጋ ድነን በአንተ ጸጋ ደግሞ ታምነን እንመላለሳለን። እግዚአብሔር ሆይ ስለ ጸጋ ኃይል እጅግ አድርገን እናመሰግንሃለን። የጸጋህን እውነት አሁንም በሕይወታችን ላክልን። እግዚአብሔር ሆይ አገራችንን ኢትዮጵያን፣ ኤርትራያን በሰላምና በበረከትህ እንድትሞላ በኢየሱስ ስም ጸለይን። እስራኤልን ባርክ፣ እጅህ ከእኛ ጋር ትሁን፣ የእውነትን ብዛት ግለጥልን። በክርስቶስ ኢየሱስ ስም አሜን። በመግቢያዬ ላይ እንደተናገርኩት ዛሬ የምንማማረው እግዚአብሔርን ለመምሰል በእግዚአብሔር ጸጋ መደገፍ አለብን የሚለውን ሐሳብ ይዘን ነው ባለን ሰዓት ውስጥ የምንካፈለው። የእግዚአብሔር ጸጋ የዳንበት ነው። የእግዚአብሔር ቃል እንደሚነግረን የዳነው በጸጋ ነው። በጸጋ ድናችኋልና ይለናል። በጸጋ የዳንበትን እውነት ሲነግረን ማንም እንዳይመካ ከስራ አይደለም። ከእናንተ ስራ የተነሳ የሆነላችሁ ነገር የለም። የሆነው ነገር በሙሉ የሆነው በጸጋ ነው። ከእግዚአብሔር ጸጋ የተነሳ ድናችኋል። ከእግዚአብሔር ጸጋ የተነሳ ታርቃችኋል። ከእግዚአብሔር ጸጋ የተነሳ ልጆች ሆናችኋል። ከእግዚአብሔር ጸጋ የተነሳ የእግዚአብሔር ቤተሰብ ሆናችኋል። የተሰራው ስራ በሙሉ በጸጋ ነው የተሰራው። እግዚአብሔር በጸጋ የሆነውን መንገድ ለኃጢአተኞች በመክፈት ኃጢአተኞች በክርስቶስ ኢየሱስ ደም በመታጠብ ወደ እግዚአብሔር ጽድቅ ጎዳና ውስጥ እንዲገቡ እግዚአብሔር ይህንን በጸጋ አደረገ። እኛ ሁላችን በጸጋ የዳንን ሰዎች ነን። በጸጋ የዳንን የእግዚአብሔር ቅዱስ ሕዝብ ነን። በጸጋ የዳንን እግዚአብሔር የተቤዣቸው ሕዝቦች ነን። ልንረሳው የማይገባ ነገር እግዚአብሔር በጸጋ አድኖን ቅዱሳን አድርጎናል። በጸጋ የዳንን ቅዱሳን ነን። በጸጋ የዳንን ብርሃኖች ነን። በጸጋ የዳንን የእግዚአብሔር ምርጦች ነን። የእግዚአብሔር ቤተሰቦች ነን። ክብር ለኢየሱስ ይሁን። ስለዚህ በሕይወታችን ውስጥ የሆነውን ነገር በሙሉ እግዚአብሔር የሰራው በጸጋ ነው። ለዚህ ነው የአዲስ ኪዳን ደብዳቤ ብዙ ጊዜ ለተጻፈላቸው ሰዎች ሲጻፍ ስለ ጸጋ ያነሳል። በመግቢያው ላይ በሰላምታቸው ላይ ጸጋ አለ፣ ሐተታቸው ውስጥ ጸጋ አለ፣ መደምደሚያቸው ላይ ጸጋ አለ። ብዙ ጊዜ ጳውሎስም ሌሎች ደብዳቤም የጻፉቱ ስለ ጸጋ ያወራሉ። ስለ ጸጋ ያወራሉ። ጸጋ በሕይወታችን ውስጥ እግዚአብሔር እኛን ሊሰራ እኛን ሊያደርግ ላሰበው ነገር የሰጠን የእግዚአብሔር ኃይል ነው። የእግዚአብሔር ድጋፍ ነው። የእግዚአብሔር ችሎታ ነው። ጸጋ የሚባለውን ነገር እንደ ቀላል የምናየው አይደለም። በጸጋ ድነናል። ከተበላሸው ዓለም ከጠፊው ዓለም የወጣነው በጸጋ ነው። ሰዎች ይሄ በጸጋ መዳን የሚባለው ነገር ይከብዳቸዋል። እንዴት ሰው ዝም ብሎ በጸጋ ይድናል? እንዴት አሁን አንድ ሰው አመነ በቃ ድናሃል፣ እንዴት የእግዚአብሔር ልጅ ሆንክ ትሉታላችሁ? እንዲህ ሊሆን አይችልም። ሰው የደሞዝ ነገር ነው የሚገባው። አያችሁ፣ ላቡን ጠብ አድርጎ ሰርቶ ደሞዝ ሲከፈለው ጉልበቴ ያመጣው የላቤ ውጤት የሚለው ነገር በውስጡ ስላለ ወደ መዳንም ሲመጣ ለፍቶ ሰርቶ ወጥቶ ወርዶ በሚያደርገው ነገር ውስጥ መዳን እንደ ደሞዝ እንዲከፈለው ነው የሚፈልገው። እግዚአብሔር ደግሞ ሰው ወጥቶ ወርዶ ለፍቶ ሰርቶ በሚያደርገው ነገር ውስጥ ጽድቅ የለም፣ ቅድስና የለም። ያንን ብቃት ከሰው ውስጥ ፈጽሞ ሰይጣን ዘርፎታልና ሰው በራሱ ሊድን እንደማይችል መጽሐፍ ደምድሞታል። ሁሉም ኃጢአት ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ስለሚል ከጎደለው ውስጥ ሙላት መውጣት አይችልም። ስለዚህ እግዚአብሔር ለሰው ልጆች ራሱ ሰው ሆኖ በመምጣት የሰውን የመዳንን ስራ ሰርቶታል። ይህንን በማመን ብቻ ሰው እንዲሁ በጸጋ ይድናል ብለን እናምናለን። ታዲያ ይሄ የዳነ ሰው በምድራዊ ሕይወቱ ላይ ሲሄድ ከሚያስፈልጉ ነገሮች መካከል አንዱ የእውነተኛ መንፈሳዊ ምልልስ ወይንም እግዚአብሔርን የሚመስል ሕይወቱ አስፈላጊነት ነው። በምድር ላይ አንድ አማኝ ሲመላለስ እግዚአብሔርን እየመሰለ እንዲወጣ፣ እግዚአብሔርን እየመሰለ እንዲገባ፣ በእውነተኛ ክርስትና፣ በእውነተኛ ምልልስ፣ በእውነተኛ መንፈሳዊነት እንዲመላለስ የጌታውን ዱካ የአምላኩን ዱካ እየተከተለ ያንን footstep እየተከተለ እንዲሄድ መጽሐፍ ቅዱስ ያስተምረናል። የሕይወቱን አካሄድ የኑሮውን አካሄድ እንድንመስል መጽሐፍ ቅዱስ ያስተምረናል። ለዚህ ነው እርሱን የመሰሉቱ ምናሉን እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ብሎ ጳውሎስ ጽፎልናል። ጳውሎስ ጽፎልናል። የእግዚአብሔር ሐሳብ ዳግም የተወለዱቱ ክርስቶስን እንዲመስሉ እውነተኛ መንፈሳዊነትን እንዲጎናጸፉ ስለሆነ በምድር ባለው ሕይወት ውስጥ የተቀበልነውን ሕይወት የተቀበልነውን መንፈሳዊነት እግዚአብሔርን ለመምሰል ሁሉን ነገር እንደተሰጠን አምነን በዛ ላይ መመስረት ብቻ ሳይሆን ደግሞ በጸጋ መደገፍ ያስፈልገናል። ጸጋ የዳንበት ነው። ጸጋ የምንቆምበት ነው። ጸጋ የምንበረታበት ነው። ጸጋ ከእግዚአብሔር ዘንድ የምንደገፍበት ነው። ስንፍገመገም የሚያጸናን የሚያቆመን ጸጋው አድኖናል። ያው ጸጋ ደግፎን፣ ያው ጸጋ በምድር ደግሞ ስንመላለስ እያበረታን የሚሄድ ጸጋ ነው። የዳንበት ጸጋ አለ፣ ደግሞ ተደግፈንበት እስከ ጽዮን ድረስ እየበረታን የምንሄድበት ጸጋ ሆኖ ይሰራል ማለት ነው። ብዙ ሰዎች ጸጋና የጸጋ ስጦታ ይምታታባቸዋል። የጸጋ ስጦታ በቤተ ክርስቲያን ውስጥ ሌሎችን ለመጥቀም እንድንጠቅም፣ አካሉን እንድናንጽ፣ በቤተ ክርስቲያን ውስጥ ስንመላለስ የእግዚአብሔር መንግስት ስራ እንድንሰራ እንደ tools እንደ መሳሪያዎች የተሰጡን የጸጋ ስጦታዎች ተብለው ይጠራሉ። እነዚህ የጸጋ ስጦታዎች አሁን የምናገርበት ጸጋ ከሚለው ነገር ጋር አይገናኙም። የጸጋ ስጦታ የተቀበሉ ሰዎች ራሳቸው ጸጋ ያስፈልጋቸዋል። ለምን? ጸጋ የጎደለው አገልጋይነት የበዛበት ምክንያቱ የጸጋ ስጦታን ተቀብሎ ጸጋን በሕይወቱ እንዲበዛ ዕለት ዕለት ከእግዚአብሔር ጋር ባለው ግንኙነት ጸጋ ይብዛልኝ የሚለውን አካሄድ ስላጎደለ ብዙ ሰው ጸጋ ስጦታን ተቀብለዋል።
ግን ጸጋ የጎደለው ስለሆነ ብዙ ጥፋት በሕይወቱ፣ ብዙ ጥፋት በመንገዱ፣ ብዙ ጥፋት በአካሄድ ውስጥ እናገኛለን ወይንም እናያለን። አያችሁ፣ የእግዚአብሔር ቃል ሲናገር በዕብራውያን ምዕራፍ 4 ላይ ምንድን ነው የሚለው? የእግዚአብሔር ቃል ሲናገር ዕብራውያን ምዕራፍ 4 ቁጥር 16 ላይ እንደዚህ ይላል፣ እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። በሚያስፈልገን ጊዜ በሕይወት መንገዳችን ውስጥ ክርስትናችን ወደ እውነተኛው መንፈሳዊ ሕይወት በየቀኑ እየተለወጠ፣ እየተሰራ፣ እየተበጀ የሚሄድ ጎዳና ነው። ከትላንትና ይልቅ ዛሬ የተለወጠ ሊሆን ይገባዋል። እውነተኛ የመዳን መንገድ ውስጥ ያለ ሰው ምልክቱ በየዕለቱ ለውጥ በሕይወቱ ላይ መኖር አለበት። ትክክለኛ ከእግዚአብሔር መንፈሳዊ ዓለም ጋር የተገናኘ ሰው የመገናኘቱ ምልክት ሁልጊዜ በሕይወቱ ላይ የሚታይ ለውጥ ነው። በሕይወታችን ላይ ወደ ጌታ ከመጣን በኋላ ምንም አይነት ለውጥ የማይታይ ከሆነ፣ እንዲያውም ቁልቁል እየሄድን ከሆነ መጋጠማችንን በጣም መፈተሽ አለብን። እንዴት ነው የተቆራኘ ነው? እንዴት ነው ግንኙነታችን በአሁኑ ሰዓት ብለን መፈተሽ አለብን። ጤናማ ግንኙነት ባለበት ጤናማ ለውጥ አለ። ጤናማ ግንኙነት ያላቸው ሰዎች ጤናማ መንፈሳዊ ፍሬ ያፈራሉ። ይሄ መንፈሳዊ ፍሬ የምንለው እግዚአብሔርን መምሰል ወይንም እውነተኛ መንፈሳዊነት በሕይወታቸው ይጎመራል። ይህንን ደግሞ ሊያደርግ የሚችለው ነገር ምንድን ነው? በምድር ላይ ስንኖር ምድር የብዙ ነገሮች መገኛ ናት። ያለንበት ዓለም ዓለማዊ ነገሮች አሉ፣ ሃይማኖታዊ ነገሮች አሉ፣ ሰይጣናዊ ነገሮች አሉ፣ ዘመናዊ ፍልስፍናዎች አሉ። ያልተለወጠው የኛ አይምሮ አለ። በብዙ ነገሮች ውስጥ በሰልፍ ነው የምናልፈው። ከሰዎች ባህሪ ጋር እናሳልፋለን። ከተፈጥሮ ነገሮች ጋር እንፋለማለን። ብዙ ነገሮች በሕይወታችን ውስጥ አሉ። አያችሁ፣ አንድ ክርስቲያን በምድር ላይ ሲኖር ሁሉ ነገር አልጋ በአልጋ አይደለም ሕይወቱ። ከብዙ ነገሮች ጋር እየተፋለመ ነው የሚኖረው። እየተፋለመ በክርስቶስ ኢየሱስ ኃይልን በሚሰጠው ድል እየነሳ፣ እያሸነፈ፣ እየበረታ፣ እየቆመ፣ እየጸና፣ ስለ ክርስቶስ ዋጋን እየከፈለ፣ በየጊዜው ስደት ሲመጣ፣ መከራ ሲመጣ፣ ጭንቅ ሲሆንበት እግዚአብሔርን እየመሰለ እነዚያን ነገሮች የሚያሸንፋቸው በየዕለቱ በሚያስፈልገው ጊዜ የሚረዳውን ጸጋ ለመቀበል ወደ ጸጋው ዙፋን በመቅረብ ነው። አያችሁ፣ በጸጋ በመዳን የጀመርነው ጎዳና አሸናፊነቱ እየጸና የሚመጣው ዕለት ዕለት ጸጋን በመቀበል ነው። ዕለት ዕለት ጸጋን የማንቀበል ከሆነ በነገራችን ላይ ክርስትና እጅግ አስቸጋሪ ነው የሚሆነው። መንገዱ ተራራ ነው የሚሆነው። አባጣ ጎርባጣነቱ ፈታኝ እየሆነ ይመጣል። ሰዎች ለምንድን ነው frustrate የሚሆኑት፣ ድክምክም ውልቅልቅ ብለው የሚወድቁት ሲባል በሕይወታቸው ውስጥ ጸጋ የሚባለውን ነገር አብዝተው ሊጠይቁ ይገባል። ወንድሜ ስማኝ፣ እህቴ ስሚኝ። ሕይወታችን ውስጥ ሁልጊዜም ወደ ጸጋው ዙፋን ቀርበን በሚያስፈልገን ጊዜ የሚረዳንን ጸጋ፣ የሚያጸናንን ጸጋ፣ የሚያግዘንን ጸጋ ልንቀበል ይገባናል። ይሄ ማለት ሁልጊዜ የጸጋ ጥገኞች መሆናችንን ያሳያል። ጸጋን ተቀበል፣ ጸጋን ጠይቅ፣ ጸጋን ተሞላ። በየቀኑ ጸጋን ማግኘት አለብን። ለምን? ዓለም ሁሉ በክፉ የተያዘ ነው። መውጫው መግቢያው መንገዱ በሙሉ ለክርስቲያን ሁልጊዜ የሰልፍ ህይወት ነው። እውነተኛውን ህይወት የምትኖር ከሆነ የስደት ሰው ነህ፣ የጭንቅ ሰው ነህ፣ የምጥ ሰው ነህ። ለምን? ፍላጎትን አትኖርማ። ፍላጎቱን ለመኖር ጨክነሃላ። ፈቃድህን ትተሃላ። የእሱን ፈቃድ አንስተሃላ። የእሱ ፈቃድ በምድር ላይ ትሰደዳለች። የእሱ ህይወት በምድር ላይ ትሰደዳለች። ስለዚህ የሚረዳንን ጸጋ ለመቀበል ወደ ጸጋው ዙፋን በእምነት መቅረብ አለብን። ክርስትና ያለ ጸጋ አይሆንም። እውነተኛ መንፈሳዊነት ያለ ጸጋ አይሆንም። እግዚአብሔርን መምሰልን እፈልጋለሁ። በምድር ላይ ህይወቴ፣ በምድራዊ ህይወቴ እግዚአብሔርን መስዬ ማሳለፍ እፈልጋለሁ፣ ግን አልቻልኩም። ካልቻልክ የሚያስፈልግ ጸጋ ነው። ጸጋው ያስችልሃል። ጸጋው ያጸናሃል። ጸጋው ያበረታሃል። የሚያስፈልግ ነገር ጥርስ ነክሶ መጋፈጥ ሳይሆን በጸጋው ዙፋን ፊት መውደቅ፣ ወደ እግዚአብሔር መቅረብ፣ ጸጋን መጠየቅ። ጌታ ሆይ ጸጋን አብዛልኝ። ጸጋ ይብዛላችሁ። ጸጋ ይብዛላችሁ። ክብር ለኢየሱስ ይሁን። ጸጋን መጠየቅ፣ የጸጋን ሕይወት ለመኖር፣ በጸጋ ለመሞላት ወደ ጸጋው ዙፋን እንቅረብ። ወደ ጸጋው ዙፋን የምንቀርብበት መንገድ የጸሎት መንገድ ነው አንዱ፣ የመጠየቅ መንገድ። በመጠየቅ በመጸለይ ጌታ ሆይ በሕይወቴ ውስጥ ጸጋን አብዛልኝ፣ ክርስቶስን መስዬ በምድር ላይ መኖር እፈልጋለሁ። እውነተኛውን መንፈሳዊነት፣ ይሄ እግዚአብሔር መምሰል የተባለውን ሕይወት ማንጸባረቅ፣ መግለጥ፣ መኖር እፈልጋለሁ። ዓለም ምንም አላጣችም። ያጣችው እግዚአብሔርን የሚመስሉ ልጆችን ነው። እግዚአብሔርን የሚመስሉ ልጆች በምድር ላይ እግዚአብሔር በክርስቶስ የወለዳቸው ክርስቶስን ለመግለጥ፣ እግዚአብሔርን መልክ ለመግለጥ ጸጋ ያስፈልጋቸዋል። ጸጋ ካልበዛልህ ፈጽመ በእውነተኛ መንፈሳዊ ሕይወት መመላለስ አትችልም። አትሞክረው። ለምን ሲባል እግዚአብሔርን መምሰል እውነተኛ መንፈሳዊነት ነው። እውነተኛ መንፈሳዊነት ደግሞ ከጸጋ ጋር የተገናኘ ሕይወት ነው። ለዚህ ነው መጽሐፍ ቅዱሳችን ወደ ጸጋ ዙፋን የሚጠራ። ይሄ ጸጋ የምንለው ነገር በቀላሉ በቃ ጸጋ ጸጋ የምንለው አይደለም። ጸጋ ሲበዛልህ ደፋር ትሆናለህ፣ ጽኑ ትሆናለህ፣ ኃያል ትሆናለህ። ሰው በጉልበቱ የማይችለውን ነገር ከጸጋው የተነሳ ታደርጋለህ፣ ትበረታለህ። በእሳት መካከል ትጸናለህ፣ በሞት መካከል ትራመዳለህ። መቼ? ጸጋ ሲበዛልህ። ጸጋ ያደላድልሃል፣ ያቆመሃል። ጸጋ ያስችልሃል። ጸጋ አቅም ይሰጥሃል። ስለዚህ በሕይወታችን ውስጥ የጸጋን ጠቀሜታ እጅግ አድርገን አብዝተን ልናውቅ ይገባናል። ብዙ ሰዎች አገልጋዮች ናቸው፣ ጸጋ ግን ጎድሏቸዋል። ጸጋ ይጎድላል ወይ? አዎ። ጸጋ ይብዛላችሁ፣ ጸጋ ተሞሉ እየተባለ የተጻፈበት ምክንያቱ ጸጋን ዕለት ዕለት የምንሞላው ነው። መንፈስ ቅዱስን ስንሞላ አብረን የምንሞላው አቅም ነው። መንፈስ ይሙላባችሁ። ታያችሁ፣ ሰው ቃሉን ሲሞላ፣ መንፈስን ሲሞላ፣ የእግዚአብሔር ቃል በሙላት ይኑርባችሁ። ቃሉን ስንሞላ፣ መንፈስ ቅዱስን ስንሞላ አብረን የምንሞላው ነገር የጸጋ ጉልበት ነው። የመቻል ጉልበት ነው። ከኛ ችሎታ ውጪ በሆነ ችሎታ መገለጥ ነው። አንዳንድ ሰዎች ይጠይቁናል፣ እንዴት ቻልከው ይህን ነገር? እንዴት ነው የምታደርገው ይህን ነገር? እንዴት ነው የሚሆነው ይሄ ነገር? እኛም አይገባንም፣ እኛም አይገባንም። እኛ ግን አንድ ነገር እናውቃለን፣ ቃሉን መሞላት እንዳለብን፣ መንፈሱን መሞላት እንዳለብን። በዛ ውስጥ የጸጋ ሙላት አለ። በዛ ውስጥ የጸጋን መቀበል አለ። እኛ ግን አንድ ነገር እናውቃለን፣ አብዝተን መጸለይ እንዳለብን። ስንጸልይ እግዚአብሔር ጸጋን ያበዛል፣ ጸጋን ያደርጋል፣ ጸጋን ያፈሳል። ክብር ለኢየሱስ ይሁን። የእግዚአብሔር ቃል በዕብራውያን ምዕራፍ 12 ቁጥር 15 ላይ ሲናገር ስለ ጸጋ ያወራል። ስለ ኤሳው ነው የሚናገረው። ኤሳው የሆነውን ሕይወቱን ሲተርክልን ከሚነግረን ነገሮች መካከል አንዱ የእግዚአብሔር ጸጋ ለማንም እንዳይጎድለው፣ ለዳኑት ነው። ለማንም እንዳይጎድለው ብዙዎች የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ሴሰኛም የሚሆን እንዳይገኝ፣ ወይም ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። በጣም ነው የሚገርመው። የሚቀጥለው ሐሳቤ ላይ እመጣበታለሁ፣ ዓለማዊነት የሚለውን። ግን ጸጋ እንዳይጎድል ይለናል የእግዚአብሔር ቃል ሲናገር። የእግዚአብሔር ጸጋ ለማንም እንዳይጎድል። ለምን? ሲጎድል የሚመጡ ችግሮች አሉ። ጸጋ የጎደለው ሰው ፈጽሞ እውነተኛ መንፈሳዊነትን በሕይወቱ ማንጸባረቅ አይችልም። ለምን? የጎደለ ነገር ስላለ። ጸጋ የጎደለ ሰው በእውነተኛ ምልልስ፣ በእውነተኛ የእግዚአብሔር መልክ ምልልስ ሊመላለስ አይችልም። ያ ነገር የሚመጣው ከመሞላት ውስጥ ነው። ከመሞላት ውስጥ ነው። ታውቃላችሁ፣ ስንሞላ እኮ አንደበታችን ጭምር ይቀየራል። ስንሞላ ንግግራችን ይቀየራል፣ አንደበታችን ይቀየራል፣ ውሏችን ይቀየራል፣ ፍላጎታችን ይቀየራል፣ ዝንባሌያችን ይቀየራል፣ ውስጣዊ ምኞታችን ይቀየራል። የእግዚአብሔር ቃል ስለ ኤሳው ሲነግረን በኩርነቱን ሸጠ። በኩርነቱን የሸጠበት ምክንያት የጎደለ ነገር በሕይወቱ ስላለ ነው። እናንተም በኩርነታችሁን ወይንም መንፈሳዊነታችሁን እንዳትጥሉ ጸጋ እንዳይጎድላችሁ ተጠንቀቁ። መንፈሳዊነታችሁን እንዳትጥሉ፣ እንዳታጣጥሉት። አጣጣለው።
ምንም በእንባ ተግቶ ቢፈልገው አላገኘውም ብሎ መጽሐፍ ቅዱስ ይነግረናል። አንዳንድ ነገሮችን አትጠሏቸው፣ አታጣጥሏቸው፣ ተጠንቀቁ በሕይወታችሁ። ከእግዚአብሔር የሆነልሽን ነገር፣ ከእግዚአብሔር የሆነልህን ነገር ለጊዜያዊ ጥቅም ተብሎ እውነተኛ መንፈሳዊነትን መጣል እጅግ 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 ነውር ነው። እጅግ ነውር ነው። ሰዎች ጊዜያዊ ጥቅምን ሲያገኙ እውነተኛ መንፈሳዊነትን አሽቀንጥረው ያንን ነገር ለመያዝ ወደሚፈልጉት ሕይወት ይሄዳሉ። እውነተኛ መንፈሳዊነት እግዚአብሔርን መምሰል በጊዜያዊ ጥቅም መሸጥ የለበትም። ያ ነገር እንዳይሆን የሚረዳችሁን ጸጋ እንዳይጎድል ተጠንቀቁ። ብዙ ሰዎች ጸጋ ስለጎደላቸው እኮ ነው በሚያስፈልጋቸው ጊዜ ፈተናዎች ሲገጥማቸው እውነተኛው መንፈሳዊነት ገፎ ከላያቸው ላይ ሊያወልቅ የሚፈልግ እጅ ሲመጣባቸው ወደ ጸጋው ዙፋን ሩጠው ስላላመለጡ፣ በራሳቸው ስለተጋፈጡ ስላልቻሉ ገፈፋቸው፣ ዘረፋቸው፣ ወሰደባቸው። እናንተ ግን ጸጋ እንዳይጎድልባችሁ ተጠንቀቁ። መራራ ስር እንዳይበቅል በሕይወታችሁ ተጠንቀቁ። በኩርነታችሁን እንዳታጣጥሉት ተጠንቀቁ። እንዳትሸጡት፣ በማይረባ ነገር ክብራችሁን እንዳትሸጡ ተጠንቀቁ። ለእውነተኛ መንፈሳዊነት ዋጋ ክፈሉ። በዛ ውስጥም የሚያጸናውን ጸጋ ተቀበሉ። ዕለት ዕለት ወደ ጸጋው ዙፋን ኑ። መንፈሳዊነታችሁ ይበልጣል ከጊዜያዊ ጥቅም። ጊዜያዊ ጥቅም የምስር ወጥ በልቶ ነው በኩርናዬን አለ። በኋላ ግን ቢፈልግ አያችሁ፣ ይበላል፣ ይጠጣል። ከዛ በኋላ ግን ዘላለማዊ ነገር አስፈላጊ ነው። መንፈሳዊ ነገር አስፈላጊ ነው። ከእግዚአብሔር የሆነው ነገር አስፈላጊ ስለነበረ ከእግዚአብሔር የተሰጠውን በኩርነት ፈልጎ ሲመጣ አላገኘው። አንዳንድ ነገሮች ካስበላችኋቸው በኋላ ከለቅሶ ውጭ ሌላ ነገር ላይተርፋችሁ ይችላል። የት ይሄዳል? የእግዚአብሔር ቤት ነው። ዞሬ ዞሬ እመጣለሁ ብትሉ የሚያመልጣችሁ ብዙ ነገር አለ። ተጠንቀቁ። እውነተኛውን መንፈሳዊነት አጥብቀን እንያዝና በእውነተኛው መንፈሳዊነት ሕይወት ውስጥ ለመጽናት የሚሆነውን ጸጋን እንቀበል። ሐዋርያው ጳውሎስ ለቲቶ በጻፈለት ደብዳቤ ውስጥ በምዕራፍ 2 ከ11 ጀምሮ የሚነግረንን ነገር እስኪ እንየው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። እግዚአብሔር በጸጋ የሆነውን መዳን በክርስቶስ በኩል ገለጠው። እግዚአብሔር የጸጋ መዳንን አደረገ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገለጠ። ክብር ለኢየሱስ ይሁን። ይህ ጸጋ ኃጢአተኝነትን፣ ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁን ዘመን እንድንኖር ያስተምረናል። የእግዚአብሔር ጸጋ ተገልጧል። ለመዳን የሆነው ከዳናችሁ በኋላ የሚቀጥለውን ስራ በሕይወታችሁ ይሰራል። ምንድን ነው የሚሰራው በሕይወታችን ውስጥ? ይህ ጸጋ ኃጢአተኝነትን፣ ቀጥሎ ዓለማዊ ምኞትን ክደን ወደ መካድ ያመጣችኋል። መካድ፣ አንዳንድ ሰዎች መካድ የሚለውን የሚረዱበት አረዳድ መሸምጠጥ፣ በቃ አላቅህም፣ አይቼ አላቅም፣ አይኔን ግንባሬ አድርገው አይነት ይረዱታል። እንደዛ አይደለም የሚለው። ነገሩን በእናንተ ላይ አቅም አግኝቶ እንዳይገዛ፣ የእሱ ባሪያዎች እንዳትሆኑ፣ ከኃጢአት በታች ከዓለማዊ ምኞት እጅ በታች እንዳትሆኑ፣ ከጸጋ በታች እንድትሆኑ፣ ከዓለም በላይ፣ ከምኞቷ በላይ፣ ከኃጢአት በላይ የሆነ ገዢ ሕይወት እንዲኖራችሁ ያደርጋችኋል። የበላይነትን ያጎናጽፋችኋል። ነገሩ አለ፣ ዓለም አለች፣ ምኞት አለ፣ ዓለማዊ ፍላጎቶች አሉ፣ ይመጣሉ፣ አቅርቦቶቹ ይመጣሉ። እናንተ ግን በዛ የማይሸነፍ የናቀ በጸጋ የተሞላ ሕይወት ዓለምን ይንቃል፣ ኃጢአተኝነትን ይንቃል። ወደ እውነተኛ መንፈሳዊነት ብቃት እያደገ ስለሚመጣ praise God። ስለዚህ ማሰብ ያለብሽ ነገር የጸጋ ሕይወት ኃጢአተኝነትንና ዓለማዊ ምኞትን ያስክዳል ይለናል ጳውሎስ ሲናገር። ኃጢአተኝነትንና ዓለማዊ ምኞትን ያስክዳል። ማን? ጸጋ። ጸጋ ሲበዛልሽ ኃጢአት አያሸንፍሽም፣ ዓለማዊ ምኞት አያሸንፍሽም። ጸጋ ሲበዛልህ ኃጢአት አያሸንፍህም፣ ዓለማዊ ምኞት አያሸንፍህም። ይህ የአዲስ ኪዳን ትምህርት ነው። ጸጋ እንዲበዛልን ወደ ጸጋው ዙፋን መቅረብ አለብን።
ጸጋ እንዳይጎድል ሁልጊዜም ቃሉንና መንፈሱን በመሙላት ውስጥ ያለውን የጸጋን ጉልበት መቀበል አለብን። እውነተኛ መንፈሳዊነት ከጸጋ ውጪ ሊሆን አይችልም። በጸጋ መደገፍ ይፈልጋል። እውነተኛውን መንፈሳዊ ሕይወት መኖር አቃተኝ፣ ዓለም ታሸንፈኛለች። ፓስተር ጸባዖት ብዙ ሞክራለሁ፣ እጾማለሁ፣ በቃ ፍላጎቶቼ ከኔ እንዲሄዱ ብዙ ነገሮች አሉ፣ ሕይወቴ እንዲለወጥ እጾማለሁ፣ እጸልያለሁ፣ እጾማለሁ፣ እጸልያለሁ፣ ምንም ለውጥ የለም ይላሉ አንዳንድ ሰዎች። ጾም ጸሎት ያግዘናል፣ በጣም ያግዛል፣ አስፈላጊም ነው። አንዱ በሕይወታችን ውስጥ ልንይዘው የሚገባ መንፈሳዊ ስነ ስርዓት ወይንም ዲሲፕሊን ነው። አንድ ክርስቲያን ከጾም ጸሎት ውጭ ሆነን ሕይወት መገንባት የለበትም። በሕይወቱ በጸጋ ድነናል በሚል ሰበብ ጾም ጸሎቱን ከሕይወታችን ማውጣት የለብንም። ማሰብ ያለባችሁ ነገር ጾም ጸሎት የሚያግዘውን ያህል ሳይሆን እጅግ በበለጠ ሁኔታ ያለ ጾምም በጾምም ጸጋን ልንጠይቅ ሁልጊዜ በመንገዳችን እየወጣንም እየገባንም እየሄድንም ከሰው ጋር ባለን ግንኙነት በሚለበልበን እሳት ውስጥ በሚፋጀው ሁኔታ ውስጥ ጌታ ሆይ ጸጋን አብዛልኝ ልንለው ይገባል። ጸጋ በበዛልን ጊዜ እግዚአብሔርንም ከማሳዘን ሕይወት እንጠበቃለን። የእግዚአብሔርን ነገሮች እንዳንሰብር እግዚአብሔር በጸጋው ሊያበረታን የሚችል አምላክም ስለሆነ ልክ እንደዚሁ በዓለም ምድረ በዳ ውስጥ ስንጓዝ ጸጋ ሲበዛልን ዓለም የሌላት ሕይወት በእኛ ይገለጣል። እውነተኛ መንፈሳዊ ሕይወትን ለማሳየት ጸጋው ያስፈልገናል። ለዚህ ነው ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከው ተስፋችንን እርሱም የታላቁን የአምላካችን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥን እየጠበቅን። በጸጋ የተሞላ ሕይወት ኃጢአትን ዓለምን በመካድ የኢየሱስ ክርስቶስን የክብር መገለጥን የሚጠብቅ ሕይወት ይገነባበታል። ጸጋ ይህንን ይሰራል በሕይወታችን ውስጥ። ማራናታ የሚለው ጩኸት ተስፋ ከቆረጡ አማኞች ሳይሆን የሚመጣው ድል ከነሱ አማኞች አንደበት ነው። ኃጢአትን ካሸነፉ፣ ዓለምን ካሸነፉ ክርስቲያኖች ውስጥ የሚወጣ የድል ጩኸት ነው ማራናታ። ስለዚህ የተባረከው ተስፋችንን የኢየሱስ ክርስቶስን የክብር መገለጥ እየጠበቅን ራስን በመግዛት እዩት እንግዲህ ጸጋ የሚሰራው ስራ በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ራስን በመግዛት እውነተኛ መንፈሳዊነት ነው። ጽድቅ እውነተኛ መንፈሳዊነት ነው። እግዚአብሔርን መምሰል እውነተኛ መንፈሳዊነት ነው። በአሁን ዘመን በዚህ ዘመንም አይቻልም፣ በቃ ዘመናዊ ነው፣ በጣም ሁሉ ነገር ያታልላል በሚባልበት ዘመን ኢንተርኔቱ፣ ሚዲያው፣ ብዙ ነገሮች ዓለምንና ኃጢአትን ብፌ አድርገው በሚያቀርቡልን በዚህ ዘመን ውስጥ ራስን መግዛት፣ ጽድቅ፣ እግዚአብሔርንም መምሰል እንድንይዝ ያስተምረናል። ስለዚህ ሁልጊዜም ወደ ጸጋው ዙፋን ልንቀርብና በጸጋው እንደገፍ ይገባናል። ጸጋው በእውነተኛ መንፈሳዊ ሕይወት በምድር ላይ በመገለጥ ለብዙዎች ብርሃን፣ ለብዙዎች ጨው እንድንሆን ያደርገናል። እግዚአብሔርን ለመምሰል ሁሉ ነገር ተሰጥቶናል። ከተሰጡን ነገሮች አንዱ ጸጋ ነው። ይሄ ጸጋ ኃጢአተኝነትንና ዓለማዊ ምኞትን ያስክዳል። የተባረከው የጌታችን የኢየሱስ ክርስቶስን የክብር መገለጥ ወይንም መመለስ እንድንጠብቅ አቅም ይሰጠናል። ሌላው ራስን መግዛት፣ ሌላው ጽድቅን፣ እግዚአብሔርን መምሰል በእኛ ውስጥ ያስተምራል። በየትኛው ዘመን? አሁን ባለንበት በዚህ ከባድ ዘመን ውስጥ እግዚአብሔርን እንድንመስል ያስተምረናል። የጌታ ጸጋ ከመንፈሳችሁ ጋር ይሁን። ሻሎም።